ቢለቀቅ لا سمح الله በአንድም ይሁን በሌላ መንገድ ይሄ ቪዲዮ ሰውየው ጋር ቢደርስ imagine ምን ሊያደርገው እንደሚችል፣ ሊገጨውም ይችላል። ሰውየው ምን ሊያደርገው እንደሚችል ማለት ነው። አስቡት ዝም ብላችሁ። ስለዚህ ምን ማድረግ ነበረብኝ እኔ? ወንድሜ፣ ይሄ ቪዲዮ ወደ ሌላ ሰው እንዳትለቀው፣ ወደ ሌላ ሰው እንዳታስተላልፈው፣ እኔም አሁን አልለቀውም፣ ተረጋጋ፣ የደረሰብን ችግር በደንብ አስረዳኝ ብዬ ነገርኩት። እያንዳንዷን ነገር አስረዳኝ። Okay፣ አሁን ይሄንን ቪዲዮ ከመለቀቁ በፊት በመጀመሪያ ደረጃ አንተ ከዛ ቦታ መውጣት መቻል አለብህ። እዛ ቦታ ላይ ሆነ ቪዲዮ መለቀቅ የለበትም። በአንድም ይሁን በሌላ መንገድ ይሄ ቪዲዮ ሰውዬህ ጋር ቢደርስ ሊገድልህ ይችላል። እዛ ቦታ ላይ ለእከሌ እኮ እንደዚህ እንደዚህ አድርጌ ልኬ ቲክቶክ ላይ ለቀዋለች አለኝ። ማንን ለምን ላከው? I think ናዲያ የሚል የቲክቶክ ገጽ መሰለኝ ካልተሳሳትኩ። በእርግጥ እሷም ለመጥፎ ነገር ብላ አይመስለኝም እንደዛ የለቀቀችው። ግን አንዳንድ ጊዜ መቸኮል ጥሩ አይደለም። Anyways፣ ከዛ በኋላ አንድ አረብ ተባበረውና ያ አረብ ወደ ከተማ ይዞት እንዲሄድ ተደረገ። ያ አረብ ከተማ ካስገባው በኋላ ደግሞ ወደ 50 ኪሎ ሜትር አካባቢ ከተጓዘ በኋላ already እስከ ጠዋት ድረስ live የገባሁበት ሰዓት ንጋት ላይ ታስታውሳላችሁ። እስከ ጠዋት ድረስ አልተኛሁም ነበር። መጨረሻ ላይ ከወንድም ታጠቅም ጋር ተገናኘንና ወንድም ታጠቅም መረጃው ለኤምባሲዎቹ እንዲደርሳቸው አደረገ። ልጁም ከዛ ከነበረበት ከተማ ቀጥታ ወደ ኤምባሲ እንዲሄድ ነገርኩት። በዛ መሰረት ታክሲ ይዞ ቀጥታ ወደ ኤምባሲው ሄደ ማለት ነው። አሁን ኤምባሲዎች ተቀብለውታል። የሪያድ ኤምባሲ ተቀብለው ያለውን ነገር እየጠየቁት ነው። ከዚህ በኋላም ያለው ደግሞ ያው በሰላም ዞሮ ዞሮ ኤምባሲ ላይ ደርሷል። ዋናው ፍላጎት የነበረው እኔ ያለ ምንም ችግር ያለ አንዳች ነገር ይሄንን ወንድማችን የኢትዮጵያ ኤምባሲ ላይ እንዲደርስ በደሉን ችግሩን በባለፈው ጊዜ እንደምታስታውሱት አንዲት ኢትዮጵያዊ ዜጋ እህታችን በሳዑዲ አደባባይ ላይ ስትጎተት አሰሪዎቿ በጉልበት ሲጎትቷት ጎትቶ መኪና ሊያስገቧት ሲሉ በጣም የብዙ ሰው ልብ የነካ አንድ ቪዲዮ ተመልክታችሁ ነበር። ያንንም ቪዲዮም እነ ወንድም ታጠቅ ተሯሩጠው ከኤምባሲው ጋር ያው ካሳ እንድታገኝ ተደርጓል። ያቺ እህታችን ካሳ አግኝታ የሞራል ካሳ ተሰጥቷት ኤምባሲው የሚደረገውን አድርጓል። በዛም ነገር በጣም እናመሰግናለን። አሁንም በተመሳሳይ ይህንን ወንድማችን ተመሳሳይ በደል ነው የደረሰው። ተመሳሳይ በደል ስለደረሰበት እስከ ዛሬ ለደረሰበት ችግር፣ እስከ ዛሬ ለደረሰው በደል፣ okay፣ የሞራል ካሳ፣ የጉልበት ካሳ፣ የሁሉም ነገር ታስቦ የሚገባውን ነገር እንደሚሰጠው ባለሙሉ ተስፋ ነኝ። እኛ ግን እናንተን ግን አለማመስገን አልችልም። Really እኛ ስንተባበር፣ አንድ ሁነን ከተባበርን፣ አንድ ሁነን ድምፅ ከሆንን ችግሮቻችን ራሳችን መፍታት እንችላለን። አንድ ሆኖ ድምፅ የመሆን ትርጉሙ ምን ያህል እንደሆነ ልታውቁት ይገባል። የሰው ልጅ ተበድሎ ስታዩ ዝም አትበሉ። ገባችሁ አይደለ? ምንድን ነው የሚባለው? አንዳንድ ጊዜ ሀገር የምትጠፋው በመጥፎ ሰዎች ክፋት ሳይሆን በመልካም ሰዎች ዝምታ ነው ይባላል። እያየን እየሰማን ውስጣችን እያዘንን ዝም ማለት የለብንም። መጥፎ ነገሮችን ስናይ ለምን እንዴት ብለን መነሳት አለብን። በተለይ ደግሞ እኛ ኢትዮጵያውያን እንዳው ጊዜ ጥሎን በየሄድንበት ሁሉ እንደዚህ መንከራተት ሆነ እንጂ እኛ የስንት ዘመናት ታሪክ ያለን ህዝቦች ነን። በዚህ ደረጃ የጀግና ህዝብ ልጆች ነን። Okay፣ ከጀግኖች ሀገር የበቀልን ልጆች ነን። ኢትዮጵያውያን በዚህ ደረጃ ስደት ላይ ወንድ ሆኖ በዚህ ደረጃ ወንድን ሲያሰቃይ በግፍ በዚህ ደረጃ እያመናጨቀ ሲደበድበው ማየት በጣም ያሳዝናል። ይሄ ልጅ እኮ ያንን አረብ ይዞ እኮ የሆነ ነገር ማድረግ እኮ ይችላል፣ ግን ከዛ የባሰ ችግር ነው የሚደርስበት። አረቡ ጋር በዛኔ ትዕግስት ባይኖረውና ከአረቡ ጋር ተያይዞ ቢሆን ኖሮ የሚደርስበት ችግር ታውቁታላችሁ ሁላችሁም። ሳውዲ አረቢያ አይደለም የሆነ ነገር አይደለም ከዜጋ ጋር ተያይዘ የሆነ ነገር ተባብለህ ይቅርና በሆነ ነገር እንኳን አረብ የሆነ ነገር አድርጎኛል ብሎ እንትን ሊል ከፈለገ ምን ሊደርስብን እንደሚችል ግልጽ ነው።
ታሪክ ነው። ሰውየው ራሱ በራሱ የሚሸዋረው እንኳ ይላከኝ እኔ አልከፈልኩም ወደ ሪያድ እና እንደነዛ ያለ ተግባር አሉ። እኔ አታቀኝምና ነው ዝም ብለህ አየህ እንደ ባንጋሊያ አባባ እያልክ ከዛው ተደብደብ። ከዛ በኋላ እንደዚህ እያደረገ በቃ ሌሎች ጀግኖችን ኢትዮጵያኖችም ታስደፍራላችሁ።
አንዳንድ ቦቅቧቃ እዛው እያለ በቃ እዛው በዱላ እየተለመጠ ሌሎችንም ታስደፍራላችሁ። ስለዚህ መሆን የለበትም። ከመጣ በለው በቃ የምትሞተውም አንድ ጊዜ ነው። እንደዛ ተዋርደህ በ social media ለቀ እንደዛ ብለህ አፈራ ብለው እነሱ እኛን ይፈራሉ። እውነት ነው፣ በትክክል ይፈራሉ፣ እኛን ይፈራሉ። ስለዚህ ጀግና ጀግና ወንድሞች ያስከበሩትን ኢትዮጵያዊነት አንዳንድ ቦቅቧቃ ወንድም አታስደፍሩ። በሉት በሉት ብያለሁ። እውነቴን ብዙ ጀግኖች እኮ አስከብረውታል። ነካ ሲያደርጋቸው አፈር እያበሉ በሽጉጥ ሳይቀር እግሩን እየሰበሩለት። ስለዚህ ኢትዮጵያኖች እንድንፈራ አድርገውናል አይደለ? ስለዚህ አንዳንድ የሆንክ ዝም ብለህ ማትረባ ሄደህ ደግሞ አታስደፍረን። በቃ tap copy link ያደርጋችሁ። አዎ። ስለዚህ ራሳችሁን ከራሳችሁ ላይ መከላከል አለባችሁ። ነግሬያቸዋለሁ። አሁን ባንጋሊዎችን አለ አይታችሁ እንደ አሁንማ ባንጋሊዎች ራሱ ድፍረት ከኛ እየተማሩ እኮ ነው። እነዚህ እንደ ኢትዮጵያኖች ሆኑ እየተባሉ እኮ ነው። ለምን ሲጠናባቸው በቃ እየተማሩ ከኛ እየተማሩ ባንጋሊ ራሱ መፈራገጥ ጀምሯል። አሁን መፈራገጥ ጀምሯል። ፓኪስታኖችንም አይነኳቸውም እንዴ ፓኪስታኖች አይቻሉም እኮ ተመልከቱ። አንድ እንኳ ፓኪስታኒ አይነኳቸው፣ አፈር ነው የሚያበሏቸው። በቃ ፓኪስታኒዎችን፣ መስሪዎችን፣ የመኔዎችን ትንሽ እንኳ ትንሽ የተወሰነ ያጠቋቸዋል። ፓኪስታኒዎችን፣ መስሪዎችን ደግሞ ማን ነው እነዚህን ደፍረው አይነኩቸውም። አረቦች ደፍረው ነካ አድርጓቸው ለምን አይለቋቸውም? እኛንም አይነኩን ነበር። አሁን ግን ወዴት አለ ወደ ወዴት አለ ግን ወደ ወዴት አለ እየተደፈረ ነው። ወደ ወዴት አለ አንዳንድ ቦቅቧቃ በቃ የድሮቹ አርበኞች ሳውዲን እየለቀቀ እየመጡ አሁን አዳዲስ እየሄደ ያለው እያስደፈሩ ነው። ስለዚህ በሏቸው። ሱዳን እንደ ሱዳኔማ ያዞል ካላ አይቻልም። ሱዳኔዎቹን ሱዳኒ አዎ ረስቻቸው ነበር። ሱዳኒ፣ መስሪ፣ ፓኪስታኒ ሳውዲዎች ቀጥ ብለው አያዋቸው። አረቦች በሙሉ ይፈሯቸው። ለምን? ራሳቸውን ስለሚያስከብሩ ሲመቷቸው ይማታሉ። ደግሞ እነሱም ህጋዊም ስለሚሆኑ በህግም ሲከሰሱ ህግ ሁሉ ይካሰሳሉ፣ ይቃረባሉ፣ ይናታረካሉ። ስለዚህ ይፈሯቸው። የእኛን ይመቷሉ፣ በጩቤ በጩቤ ይወጋሉ እያሉ ነው የሚፈሩ። በህግ ደረጃ እኛን አይፈሩም። ለምን? ብዙ የእኛ ህገ ወጥ ስለሆነ ምንም አረብን በህግ ያቀረበ ኢትዮጵያዊ የለም። ምክንያቱም ብዙ ህገ ወጥ ስለሆነ። ህጋዊ ከሆናችሁ ደግሞ እንዳትፈሩ፣ በህግ አቅርቧቸው፣ ክሰሷቸው። በተለይ አሁን የሳውዲ አሁን ያለው ህግ በጣም አሪፍ ነው ለአጅነቢ በቃ ተከሰስከው ሳውዲ ነህ ብሎ ተልመጥምጦ አይተወው።
ወዲያው ነው የሚሄደው።
ኢንሻአላህ አሁን አገባለሁ ዱባይ ቆይ።
ዱባይ ላይ ደግሞ ስንት አሉ እንግዲህ ትዳር የሚፈልጉ ምን የመሳሰሉ እህቶች።
አዎ ብዙ ዘረጧል እዚህ ብዙ ዘረጧል እዚህ።
ለዛው ማማርጠህ ነው እንግዲህ።
እስኪ ውዴ አናግርልሻለሁ እና አገናኝሻለሁ። ኑኒ እሺ ውዴ አወራሻለሁ፣ ደውዪልኝ።
ይመችል
እና ኢንሻአላህ እስኪ አስበናል ወደፊት እንግዲህ እንሸቃቀልና ትንሽ እንያዝ።
አዎ ይሻላል። አሁን እኔ እንጃ እኔ እንደ ድሮ እንደዚህ ፖለቲካ ምናምን እንትን ብለሻል መሰለኝ፣ ይሻልሻል።
አይ የለም ተገረፍን እኮ ትላለህ።
አይ ደግሞ አሁን ያለህበት ቦታ ትንሽ ጥንቃቄ ያስፈልግሃል።
አረ ፈተናል። የለም እንደዛ አሁን የለም። እሱን ለነሱ ሰተናል።
አዎ ለምን ጥሩ አይደለም።
ያው ድሮም እኮ እኛ ፖለቲከኛ አይደለም፣ ፖለቲካ ፓርቲ አይደለም። ያው ለህዝብ ድምጽ መሆን ነው እንጂ ሌላ ነገር አለ።
አዎ ግን ጥንቃቄ አድርግ። ያው ታውቃለህ፣ ወዳጅም እንዳለ ጠላት አለ በየቦታው።
ያ አይኑ
ከባለፈው ትንሽ ትማራለህ ብዬ ተስፋ አደርጋለሁ። ገባ? ብዙ ጊዜ ወዳጆችህ እንወድሃለን እንደዚህ ከድሬ ምናምን ሲል የነበሩ ችግር ላይ ስትወድቅ ግን አንድ ቀን የት አለ ብሎ የጠየቀ ሰው የለም። ሀቅ ለመናገር ይሄ ነው። ገባ? አብዛኛው ለራሱ ጥቅም ነው የሚፈልግህ። ለራሱ የሆነ ነገር ከአንተ ስለሚፈልግ አንተን ወደፊት ቀርበህ ለዛ ሰው ስለምትከራከረት ለዛ ሰው እንደፈለግ ስለምትጮህ ያኔ ይፈልግሃል። ግን አንድ ቀን የሆነ ነገር ሆነ ከጠፋ በቃ ሌላ ሰው አለ እሱ ሄዷል ነው ምናምን የሚለው። ስለዚህ ራስን ጠብቅ። ገባ?
ኢንሻአላህ።
አሁን ትንሽ ዱባይ ላይ ማን ህጉ በጣም አክብደውታልና ታውቃለህ።
አዎ፣ ትንሽ እዚህ ሀገር ትንሽ ከበድ ይላል።
ከበድ ይላል። እንደ ሳውዲ አይደለም። ያው ሳውዲና ሳውዲም ያው አሁን hard ሆኗል፣ ግን ዱባይ ደግሞ የባሰ ነው። ብዙም ያው በየቦታው ታውቃለህ ካሜራ ምናምን ስላለ አንዳንድ ደግሞ የድሮ ጥላቻ ያለበት ሊኖር ይችላል። አሁን አንተ እኔ በቃ ተቀይሬያለሁ፣ ከዚህ ነገር ወጥቻለሁ፣ አልሐምዱሊላህ ኑሮ መስተካከል life ን change ማድረግ እፈልጋለሁ ስትል ግን ያኔ ቂም የያዘብህ ሰው ሊኖር ይችላል። ማወቅ አለብህ።
አዎ፣ ትክክል።
እና ከድሬ ስላየው ደስ ብሎኛል። እኔ እንደ ድንገት ምክንያት follow ማድረግ ይቻላል። አብሽር حبيبي። እሺ እንገናኛለን። ቆይ ቆይ ድምፅ ጠፋ ሳላውቅ sorry። Follow አደርጋለሁ ብዬ ድምፅ አፉ በለኝ።
አድርጌያለሁ እኔ።